ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ዋላችሁ? ሰላም ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ሰሞኑን እየተራገበ ያለውን ወሬ ሰምታችኋል። ያው social media ተጠቃሚዎች ስለሆናችሁ ትሰሙታላችሁ እና እዛ ላይ የራሴን አስተያየት ልስጥ ብዬ ነው ብቅ ያልኩትና ምንድን ነው፣ ያቺ እህታችን ቤኪ ነው ኬቢ ነው ቤኪ ነው ስሟ ተናገረች፣ ሰማናት። በጣም ታሳዝናለች። ንግግሯ በጣም ይጣፍጣል። በጣም ደስ የምትል ሴት ነች። በጣም ደስ የምትል ሙሉ ሴት በቃ ትዕግስቷ፣ ያለፈችበት ነገር ምናምን ሁሉ ነገሯ በቃ ተመስጬ ነው የሰማኋት እና በጣም ደስ ትላለች። ቤኪ or ኬቢ፣ በእናትሽ በጣም ይቅርታ፣ እኔ ስም ላይ ችግር አለብኝ እና ስምን ያው ይቅርታ ታደርጊልኛለሽ ከሰማሹ፣ እድሉ ገጥሞሽ እግረ መንገድም ምንም ከሰማሹ ይቅርታ ስለ ስምሽ። በጣም ደስ የምትይ፣ አንደበተ ርቱዕ ደስ የምትይ ሴት ነሽ እና ሰማሁኝ። የእሷን ሰምተን ብዙም ሳንቆይ እውነት ምንድን ነው ቀድሞ በተናገረ እውነት ውሸት እውነት ሊሆን አይችልም ቀድሞ ስለተነገረ ምናምን ብለው የአሁኖቹ ባልና ሚስቶች ደግሞ ብቅ አሉ እና የሆነ ነገር ልል ፈለግኩኝ በዛ ዙሪያ። ምንድን ነው ሲጀመር ምን ይባላል መሰላችሁ? አበው ሲተርቱ ምን ይላሉ? የአቦን መገበሪያ የበላ ሳይነኩት ይለፈልፋል ይባላል። የአቦን መገበሪያ የበላ ሳይነኩት ይለፈልፋል እና ምንድን ነው ብዬ ወንዱን አያቴን ጠይቄ አውቃለሁኝ። ምን ማለት ነው ምናምን ብዬ ይሄን ተረትና የሆነ ለቤተ ክርስቲያኑ ምናምን ተብሎ የሚቀመጥ ነገር አለና እሱን ነገር ለቤተ ክርስቲያን ተብሎ የሚቀመጥ ነገር ያው አይነካም፣ ታውቃላችሁ አይደለ? እሱን ነገር የበላ ሰው ግን ለቤተ ክርስቲያን ተብሎ ተለይቶ የተቀመጠን ነገር የበላ ሰው ዝም ብሎ በቃ ሳይነኩት ይለፈልፋል። ይሄንን የሚያጠናክር ደግሞ የመጽሐፍ ቅዱስ ጥቅስ አለ። ምንድን ነው? ኃጢአተኛን ኃጢአቱ ያናዝዘዋል ምናምን የሚል ቃል አለ እና ኃጢአተኛን ኃጢአቱ no ኃጢአተኛን ኃጢአቱ ምን ይለዋል ነው የሚለው። በእናታችሁ ከእግዚአብሔር ቃል ራቅኩኝ መሰለኝ እና እንደሱ የሚል ቃል አለ። Anyways በማንኛውም መልኩ ብታዩት ዝም ብላችሁ አንዳንዴ ስማችሁ ሳይጠራ ነው አቤት ብላችሁ የመጣችሁት። በአጠቃላይ ይሄንን ልል የፈለግኩት ስማችሁን አልጠራችም። እቺ ሴት፣ እቺ እህታችን ዝም ብላ ነው ታሪኳን የተናገረችው ለሌላው ማስተማሪያ እንዲሆን ያለፈ ነው። ሲጀመር ዝም ብላ ነው እያወራች የነበረው። እናንተ ናችሁ አቤት ብላችሁ የመጣችሁት እና okay፣ የታሪኩ ባለቤት እናንተ ከሆናችሁ እንግዲህ ሳይጠሯችሁ መጥታችኋል። የሆነ ነገር እንበል፣ ከራሴ ልበል okay። ቁጥር 1፣ አንተ ወንድየው ማለት ነው ባልተብየው በጣም ሲበዛ ውሸታም ነህ፣ ውሸታም ነህ፣ አታላይ ነህ፣ cheat አድርገህባታል። እቺ ልጅ ተለያይታችሁ አይደለም ከዚችኛው ጋር የጀመርከው፣ ሳትለያዩ ነው በእርግጠኝነት የምነግርህ ማለት ነው። ምክንያቱም የድፍረት ኃጢአት ቤተ ክርስቲያን ውስጥ ሰርጎ ከገባ በጣም ቆይቷል። በጣም አንተ ብቻ አይደለህም፣ ብዙ የማውቀው ታሪክ አለ። ብዙ የአደባባይ ምስጢር ነው። የባሰበት ሚዲያ ላይ ወጥቶ የሚናገሩ ብዙ አሉ አይደለ? ሰምተናል፣ አይተናል። አገልጋይ ነው፣ ነብይ ነው ምናምን፣ እዚህ ጋር ሚስቱን አስቀምጦ ውጭ ሀገር ለመውጣት ዲያስፖራ ይጀነጅናል ምናምን፣ እሱን እሱን ሰምተናል አይደለ? እና አንተም የተጫወትከው በሁለት ማሊያ ነው። እዛች ጋር ትሄዳለህ፣ እዚህ ጋር እችኛዋ ይመስለኛል ገባ እንዴ ምናምን ልትልህ ትችላለች። አሁን ያገባሃት አዲሷ ሚስት ማለት ነው። ስትልህ ምን ትላታለህ መሰለኝ ነው ግን በእርግጠኝነት ሊሆን ይችላል። አይ በቃ እሷ እኮ እንዲህ ካንሰር በሽተኛ ነች፣ በቃ ዝም ብዬ ብርቃት ለሞራሏ ብዬ ነው እንጂ ከእሷ ጋር እንትን አልልም ምናምን ብለህ ነው ከዚችኛዋ ጋር ስትሞዳሞድ የነበረው በእርግጠኝነት። እና በጣም የእግዚአብሔርን ስም የምታሰድብ፣ በቃ የእግዚአብሔርን ስም የምታሰድቡ አገልጋዮች በዝታችኋል። በጣም ቁጥራችሁ ግን ለትንሽ ጊዜ ነው። እግዚአብሔር ከቤቱ ነው የሚጀምረው ማጥራትን፣ ከቤቱ ነው የሚጀምረው። በቃ በእናንተ ቤት እግዚአብሔር ላይ አራዳ መሆናችሁ፣ እግዚአብሔር ላይ በቃ የሆነ ብልጥ መሆናችሁ ነው። በቃ የሆነ እግዚአብሔር መሀሪ ነው። እንደፈለጋችሁ ተንዘላዝላችሁ እንደፈለጋችሁ እንትን ብላችሁ በንስሐ እንመለሳለን፣ በንስሐ ለመታጠብ ነው። በቃ ይሄን ሁላ እንትን እግዚአብሔር ግን አይዘበትበትም፣ አይዘበትበትም። እንዲህ እንዳላገጣችሁ አህዛብ ወደ እግዚአብሔር ቤት እንዳይመጡ እየከለከላችሁ እድሜ ልክ አትኖሩ። ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ቅርብ ነው። አንድ የሆነ አገልጋይ አለ። ስሙን ብጠራው ታውቃላችሁ። በጣም አንቱ የተባለ አገልጋይ ነው። በጣም ታውቁታላችሁ በእርግጠኝነት እና የታወቀ ነው። TV show እንትንም አለው፣ የቴሌቪዥን ጣቢያ አለው ምናምን። እና እሱ አገልጋይ ምንድን ነው፣ ፕሮቶኮሌ ነች ብሎ የሆነች ሴት አለች ይዟት የሚዞር፣ ይዟት ይዞራል። በቃ በየሄደበት ሀገር እኛም ጋር ሲመጣ ይዟት ነው የመጣው። ሚስት ቤት ልጅ ታሳድጋለች። እሱ ከፕሮቶኮሉ ጋር በየሀገሩ ይሄዳል፣ በተጋበዘበት አገር በሙሉ። ከዛ በቃ ሲያስነጥሰው ይማርህ ነው የሆነ ነገር አልቦት ወይም ሞቆት ከወጣ ተከትላ ትወጣለች። ልጅቷ ደግሞ ሞዴል ነው የምትመስለው። ርዝመቷ፣ ቅጥነቷ፣ ምኗ፣ ፀጉሯን እንዲህ እየነሰነሰች አካሄዷ ራሱ ቄንጠኛ ነው በቃ። እና እንዲሁ ይሄን ነገር ከመስማቴ በፊት ራሱ ለምን ብዬ በጣም እንትንል ነበር። ምክንያቱም ሰው ከዝሙት ሽሹ ነው የተባልነው። መጽሐፍ ቅዱስ የሚለው ከዝሙት ጋር ዝም ብለህ ሰጣ ገባ እስቲ ንካኝ ምናምን አይነት ጨዋታ አይሰራም። ከዝሙት ሽሹ ካለ ሽሹ ነው በቃ። ካልሸሸ ትጠለፋለህ፣ ትወድቃለህ። ብዙ ነገስታት ምኖች ትልልቅ ነገር ሁሉ ነገር እንትን የሚለው እኮ በሴት ነው። ታውቃላችሁ አይደለ? አንድን ሰው ለመጣል የምትጠቀሙት በሴት ነው። እና እናንተ ግን በእሳት ጨዋታ ይዛችኋል። በእሳት ጨዋታ በቃ የምታምርን ሴት በየሀገሩ ይዞ ከዛች ሴት ጋር travel ማድረግ ምን ማለት ነው? ምን ማለት ነው? ሽሹ ነው እንጂ የተባልነው በእሳት ጨዋታ ተጫወቱ ከዝሙት ጋር አልተባልነው። እና ልጅቷ ስታምር ሚስት የለችም። At least እንደው ሚስትየው ኖራ አብረው እንኳን ቢሆን የሚገናኙበት time ያው ላይኖር ይችላል። በቃ ሚስትም ስላለች ሊከብድ ይችላል። ግን ሚስት የለችም፣ እቤት ነች፣ ኢትዮጵያ ነች። እሱ በየሀገሩ ከእሷ ጋር ከፕሮቶኮሉ ጋር travel ያደርጋል። እና በውስጤ በቃ በጣም የተወሰነ ሰዎች ያው እናወራለን፣ ግን ምን ማለት ነው ከዝሙት ሽሹ ተብሎ የለ እንዴ ምናምን እያለን እናወራለን ማለት ነው ከአንዳንድ እህቶች ጋር። ምክንያቱም ሰው ለአቅመ አዳምና ለአቅመ ሔዋን ሲደርስ እህትና ወንድም እንኳን አንድ ክፍል ማደር የለባቸውም። አንድ ክፍል ቤት ነው የምላችሁ፣ አንድ ክፍል ቤት ማደር የለባቸውም። ምክንያቱም መሸሽ ነው ያለብን እንደዚህ አይነት ነገር። ሴጣን አይተኛም። ዙሪያውን እንደሚያገሳ አንበሳ ዙሪያችሁን ያደባል ነው የተባለው። የሚውጠውን ፈልጎ እንደሚያገሳ አንበሳ ገባችሁ? የሆነ በቃ ካሁን ካሁን ዋጥ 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 ሊያደርጋችሁ ዙሪያችሁን እያደባ ከዝሙት ጋር ጨዋታ፣ በሳት ጨዋታ። ለወላጆች የማስጠነቅቀው ይሄንን ነው። ልጆቻችሁ ከደረሱ አንድ ክፍል አታሳድሩ። ወይም ወንዱ ትልቅ ሆኖ ሴቷ ትንሽ ምናምን እንደዛም ቢሆን አንድ ክፍል ማሳደር የለባችሁም። ትንሾች ህፃናት ይሄ 3 ዓመት 5 ዓመት ምናምን is fine፣ ግን እንዲህ በጣም እንትን ያሉ ልጆችን አንድ ላይ አታሳድሩ እባካችሁ። እንኳን አይደለም ሌላ ባዕድ ይቅርና ማለት ነው። እና እነዚህ ሰዎች ወደ ወሬ ልመለስ። አብሯቸው ደግሞ የሆነ ሙዚቀኛ መጥቷል፣ መሳሪያ የሚጫወት። ከዛ አለ አይደለ room ስትይዙ የሆነች እንዲህ ከውጭ ያለ ሰው የምታዩበት አለች እንትን ሌንስ ነገር አይደለ? እና በዛ ውስጥ ሲያይ ወደ እሷ ክፍል ሲገባ ያየዋል፣ ይሄን አገልጋይ ማለት ነው። ያ ልጅ ቀልቃላ ነው፣ ይሄ መሳሪያ ምናምን ተጫዋቹ ማለት ነው። እና ዛሬ እኛ እንግዲህ ሁላችንም ላይ ጥርጣሬ አለ። የማይዋጥ ነገር ነው፣ ደስ የማይል ነገር ነው። ግን አንዳንዴ ጥርጣሬና በእርግጠኝነት ስትሰሙት ይደብራል። የሆነ እኩል እንትን የለውም ነው አይደለም ሊሆን ይችላል ምናምን ስትሉና እርግጠኛ ሆናችሁ ስትሰሙት ያ ነገር እኩል እንትን የለውም። እና ትላንት ሳልተኛ ነው ያደርኩት ምናምን አለ። ምን ነው ምናምን ስንለው፣ አይ ስሙን ጠርቼ ነበር እግዜር አወጣኝ። እና እንትና እኮ ወደ እሷ ክፍል ሲያልፍ በእንትኑ አየሁትና በቃ ደበረኝ፣ ሸከከኝ፣ በጣም ደነገጥኩኝ ምናምን ነገር አለ ማለት ነው። እና ቀስ ብሎ ሹክክ ብሎ ነው ወደ እሷ ክፍል የገባው። አገልጋዮች ናቸው ሁለቱም፣ ፕሮቶኮል ነች ብለው እንደዛ በየሀገሩ አብሮ ይሄዳሉ። ዛሬ ይሄ ልጅ አያቸው እንጂ ሁላችንም የሁላችንም ጥያቄ ነው። ለምንድን ነው ይሄ ነገር የሚሆነው የምንለው? እንደገና ደግሞ ምንስ አስፈለገ እንደዚህ አይነት ነገር በእሳት ጨዋታ? አሁን ላይ አገልጋዮች ብዙ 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 ታሪክ አለ የማውቀው። Even ትክክለኛ ሚስት እያለችው ሚስትየውም ትፈቅዳለች። ሴቶች ደግሞ ምን አይነት ችግር እንዳለባችሁ አሁን ላይ ያላችሁ ሴቶች እራሳችሁን የማታከብሩ በጣም ባለጌዎች ባለጌዎች፣ በቃ ለራሳችሁ ክብር የሌላችሁ፣ ለ life ኣችን እኮ ነው። በቃ ሄጄ አንቺን ወስድሻለሁ፣ እዛ ፈታትና አንቺን ወስድሻለሁ ይላል። ከዛ ዲያስፖራ እዚህ ጋር ልጆች አሉት፣ ሚስት አለው። ከዲያስፖራ ጋር ምንም ነገር እንደሌለው አስመስሎ ይጀናጀንና ይሄዳል። ከዛ ወይ ያችኛዋ ትመቸውና ከዛችኛዋ ሲሆን እችኛዋ ኡኡ ትላለች እዚህ። እስከዛ ሰዓት ድረስ ግን ተስማምታ ነው የምትለቀው። ልክ እንደዚችኛዋ ልጅ ማለት ነው። እንደገና ደግሞ ካንሰር አለባት ምናምን። Excuse me፣ በአንተ ቤት ልጅቷን ማሳጣት በቃ የሆነ የሌለ ነገር በቃ ስማችንን ወታ እንትን ብላለችና ጠርታለችና ስማችሁን አልጠራችም። By the way ሳትጠሩ ነው አቤት ያላችሁት። ግን ያው ስለኛ አውርታለችና እኛ የምናውራባት። በነገራችን ላይ በእግዚአብሔር ዘንድ ካንሰርም ኩፍኝም ጉንፋንም ሁሉ ነገር እኩል ነው። እግዚአብሔር ይፈውሳል፣ ሊፈውሳት ከፈለገ። ካልፈወሳትም ደግሞ አልፈወሳትም ነው። ከእሱ ጋር እንዲህ አበባ መስላ ትኖራለች። አበባ መስላ ይኸው እያየሃት ነው አይደለ? በጣም ታምራለች፣ ደስ የምትል ቆንጅዬ፣ ከንግግሯ አልፎ ተርፎ እንደገና እንዲህ ስትታይ ራሱ በጣም የምታምር ልጅ ነች። የትኛዋ እንትን ነች አሁን የቤተ ክርስቲያን አባል ለአንተ ጸልይልኝ እንዲህ አይነት ችግር አለብኝ ብሎ ከዚህ በኋላ የሚነግርህ ሰው አለ? ማንም አይነግርህም። ማንም እንደዚህ እያወጣህ በየሚዲያው እንዲህ ነው እንዲህ ነው እያልክ የምታወራ እንዴ? እናንተን እኮ ሰውም ሆነ እግዚአብሔር ሲሾማችሁ እዛ ቦታ ላይ ሚስጥር ልትጠብቁ እኮ ነው። አታይም እንዴ? የኦርቶዶክስ ነፍስ አባት ቢሞቱ አይናገሩ፣ ቢሞቱ የተነገራቸውም ማለት ነው። የተነገራቸው ሚስጥር ከእነሱ ጋር ይቀበራል። አንተ ግን እልም ያልክ ብልግና ባለጌ መሆን በሌላም ነገር ይህንን አረግም እንኳን እንዳንል ይኸው ጥቂቱን ነገር ተናግረህ ውድቅ በቃ የሆነ ለአንተ ማንም ለአንተ ጥሩ ስሜት አይኖረውም። ማለት ይህንን የተናገርክ ያንን አታረግም ብለን አንገምትም አንገምትም። በዛ ላይ እሷ ራሱ ሴቷ አይን አይንህን አይን አይንህን አጥንታችሁ ገባችሁ። እኛ ሚዲያ ላይ እንቀርባለን፣ ዝም ማለት የለብንም፣ እንቀርባለን። ግን በቃ እንዲምበል እንዲምበል ሌሊቱን ስታጠኑ ነው ያደራችሁት። ምክንያቱም አይን አይኑን አይን አይንህን እያየች ነው የምታወራው። ስታወራ አይን አይንህን በቃ ልክ ነኝ አይደለሁም አይነት ነገር፣ ተሳስቻለሁ፣ የዘለልኩት ነገር አለ አይነት ነገር ማለት ነው። Anyways በእግዚአብሔር ቤት ይኸውላችሁ፣ ያ እኮ መብታችሁ ነው፣ መብታችሁ ነው። ማንም ሰው አይከለክላችሁም። ማንም cheat ማድረግ መዋሸት ምናምን መብታችሁ ነው። የስብዕና ጉዳይ ነው። ግን መብታችሁ ያልሆነው ምን እንደሆን ታውቃላችሁ? በእግዚአብሔር ስም መነገድ ነው። እግዚአብሔር አውቃለሁ። እግዚአብሔር ምስክር እንጂ ጠበቃ አይፈልግም። ለእግዚአብሔር ጥብቅና እየቆምኩ አይደለም። ግን የእግዚአብሔርን ስም አታሰድቡ፣ አታሰድቡ ባካችሁ። ይህንን ነው ማለት የምፈልገው። እንደገና ደግሞ አንቺ ሴቷ ራስሽን አክብሪ። ልክ ዓይንሽን በጨው አጥበሽ እንደው ስትመጪ ባትመጪ ሁላ ይሻላል። አይናኑን እያየሽ ምናምን እንኳን ጓደኛዋ ልሆን ምናምን ምናምን ፎቶ የለንም ምናምን ፎቶ እኔ የቅርብ የምላቸው በቃ በጣም የምቀርባቸው ልጆች ፎቶ የማይወዱ አሉ። ለምሳሌ ፎቶ መነሳት ይሄኔ ፎቶ የሚነሳበት አጋጣሚ ላይ ፎቶ አልወድም እያልሽ ሊሆን ይችላል። ብዙ ሰዎች ፎቶ አልወድም ብለው ፎቶ የመነሳት እንትን የላቸውም። ፎቶ መነሳት የሚወድ አለ፣ የማይወድ አለ። እንደ ምክንያት አታቅርቢ። ፎቶ ተነስተን ፎቶ የለንም ምናምን ፎቶ አይደለም እንትኑ። ግን በጣም በጣም ታሳዝናላችሁ። እንዳሾፋችሁ በእግዚአብሔር ስም እንደቀለዳችሁ አትኖሩም። ሁላችሁም አገልጋዮች በሙሉ ማለት ነው። አንተ ብቻ ሳትሆን የድፍረት ኃጢአት የተጣናወታችሁ ብዙዎቻችሁ እንትን አትሉም፣ በዚሁ አትቀጥሉም። እግዚአብሔር በቃ የሚልበት ጊዜ ልክ እንደዛ የአባቴን ቤት የንግድ ቤት አታድርጉት ብሎ እንደገለባበጠው በቅርቡ ለሁላችሁም አይቀርም እና የድፍረት ኃጢአት ይሄ የእግዚአብሔርን ቤት ማሰደብ፣ የእግዚአብሔርን ስም ማሰደባችሁ እንጂ ሌላው መብታችሁ ነው። የራሳችሁ ስብዕና አስተዳደጋችሁ ነው። እሱ መብታችሁ ነው። ግን በእግዚአብሔር ፊት፣ በእግዚአብሔር ቤት አትከለሉ፣ በጌታ ስም አትደበቁ። ይህንን ነው ማለት የምፈልገው። አመሰግናለሁ።